እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0987 87 82 56 ሃሎ ይበሉን። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ መረጃዎች በፍጥነት የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ዝርዝር አልፋለሁ። ሶስቱንም መረጃዎች አብረን እንከታተላቸው። በቅድሚያ ያረጁ ተሽከርካሪዎችን በአዲስ አበባ እንዳይታዩ ለማገድ ሕግ ሊወጣ መሆኑን ሪፖርተር ጋዜጣ ዘገበ። እንደ ጋዜጣው ዘገባ ከሆነ የአዲስ አበባ ከተማ ገጽታን አይመጥኑም የተባሉና ያረጁ ተሽከርካሪዎችን ከከተማዋ ገለል ለማድረግ መታቀዱን የትራንስፖርት ሚኒስትር ማስታወቁን የዘገበው ሪፖርተር ጋዜጣ የትራንስፖርት ሚኒስትሩ አቶ አለሙ ስሜን ጠቅሶ እንደዘገበው ከሆነ ሚኒስትሩ በሕዝብ ተወካዮች ምክር ቤት በመገኘት የሚኒስትሩን የስራ አፈጻጸም ካቀረቡ በኋላ የትራንስፖርትና ሎጂስቲክስ አዋጁን በሚያስተገብሩበት ወቅትም ከአዲስ አበባም ሆነ ከሌሎች ከተሞች እድገትና መልካም ገጽታ ጋር የሚቃረኑ ተሽከርካሪዎችን እንቅስቃሴ መኖሩን እንደ ክፍተት መለየታቸውን በማንሳት በተለይም ደግሞ አሁን በአዲስ አበባ የተጀመረውን ከኮሪደር ልማት ጋር በተገናኘ የከተማዋን ገጽታ በእጅጉ እንደሚቀይረው ጠቅሰው ይህ የኮሪደር ልማት ሲጠናቀቅ ደግሞ የከተማዋን ገጽታ የሚመጥን ተሽከርካሪ ፍሰት ብቻ መኖር እንዳለበት ገልጸው ሚኒስትሩ አክለውም ነጋዴው በአሮጌ ተሽከርካሪም ሆነ በአዲስ ተሽከርካሪ ቢነግድ ግድ የለውም፣ ነገር ግን አንዱ የከተማዋን ገጽታ እያበላሸ አንዱ ደግሞ ከተማዋን እያዘመነ የሚሄድበት ቦታ ሊኖር አይገባም በማለት ገልጸው በመሆኑም የከተማዋን ደረጃ የሚመጥን የተሽከርካሪ ፍሰት መኖር ስላለበት ያረጁ ተሽከርካሪዎች ከከተማዋ ገለል እንዲሉ ሲደረግ ይህ ሲሆን ወደ ምክር ቤቱ ቅሬታ መምጣቱ ስለማይቀር በጋራ መስራት ይኖርብናል ሲሉ ከአዲስ አበባ በተጨማሪ የሁሉንም ከተሞችና የእድገትና ዘመናዊነት እየተለካ በሚመጥናቸው መልኩ የተሽከርካሪ ደረጃ እንደሚወጣ ቢገልጹም ይህ ተሽከርካሪ ደረጃ መቼ እንደሚወጣና ተግባራዊ እንደሚደረግና ሕጉን በተመለከተ የተናገሩት ዝርዝር ነገር አለመኖሩን ሪፖርተር ጋዜጣ በዘገባው አመልክቷል። በሌላ ዜና ህዝባዊ ወያኔ ሓርነት ትግራይ ህወሓት በዋልድባ በኩል ጥቃት ለመክፈት መዘጋጀቱን በመታወቁ በመንግስት በኩል የመጨረሻ ማስጠንቀቂያ እንደተሰጠው ለመንግስት ቅርበት ያላቸው ምንጮች ጠቀሱ። የፌዴራል መንግስቱ አከራካሪ በሚላቸውና በአማራና በትግራይ ክልል ጥያቄ በሚነሳባቸው ራያ፣ ጠለምትና ወልቃይትን በተገናኘ ጥቃት ሲፈጸም መቆየቱ የተመለከተ ሲሆን በዚህም በተከፈቱ ጥቃቶችም ሰላማዊ ሰዎች ጭምር መጎዳታቸውን ያነሱት ዘገባዎቹ በአሁኑ ወቅትም በዋልድባ በኩል ጥቃት ለመክፈት መዘጋጀታቸው ስለተደረሰበት ከመንግስት በኩል ማስጠንቀቂያ ከወታደራዊ እንቅስቃሴም እንዲታቀቡ እንደተገለጸላቸው ወታደራዊ እንቅስቃሴ ከዚህ በኋላ ፈጽሞ መደረግ እንደሌለበትም ማሳሰቢያ እንደተሰጠ ተመልክቷል። በአማራ ክልል በሰሜን ጎንደር ዞን አደርቃይ ወረዳ ተፈጸመ በተባለ ጥቃት 15 የሚሆኑ ሰዎች መገደላቸውንና በርካታ ቤቶችም መቃጠላቸውን የአካባቢው ነዋሪዎችና አስተዳደር እንደነገሩት ቢቢሲ ጽፏል። ለጥቃቱ የአካባቢው ነዋሪዎችም ሆነ አስተዳደሩም ተጠያቂ ያደረጉት ከባድ መሳሪያ የያዙ የህወሓት ኃይሎች ናቸው ብለዋል። በዋልድባ ገዳም በኩል አድርገው ገብተዋል የተባሉት የህወሓት ታጣቂዎች ቤቶችን አቃጥለዋል፣ ከብቶችንም ዘርፈዋል ሲሉ የወረዳው አስተዳደር ለቢቢሲ ተናግረዋል። ጉዳዩን አስመልክቶ የቀረበውን ክስ እንዲያስተባብሉ ወይም በጉዳዩ ላይ ምላሽ እንዲሰጡ የህወሓት ቃል አቀባይ ጥያቄ የቀረበላቸው ቢሆንም ምላሽ መስጠት እንደማይፈልጉ ገልጸዋል። በጉዳዩ ላይና በህወሓት ላይ በቀረበውን ክስ ጉዳይ በተመለከተ የትግራይ ክልል ጊዜያዊ አስተዳደር የሰላምና ጸጥታ ቢሮ ኃላፊ ጥያቄ የቀረበላቸው ሲሆን የተባለው ነገር ሐሰት ነው፣ በአካባቢ የተደረገ ምንም አይነት ወታደራዊ እንቅስቃሴ የለም ሲሉ አስተባብለዋል። የአካባቢው ነዋሪዎች በተኛንበት የተኩስ ሩምታ ተከፍቶብናል በማለት ገልጸው በስፍራው ነዋሪ የሆኑት አቶ ታለ ጥላሁን ለቢቢሲ ሲናገሩ ጥቃቱ ከንጋቱ 11 ሰዓት ጀምሮ ጠዋት እስከ 2 ሰዓት ከ30 ገደማ ዘልቋል በማለት ገልጸዋል። ጥቃቱ ሲፈጸም ከተኛንበት በውስጥ ሱሪያችን ነው የወጣ ነው ያሉት አቶ ባቡል ጸጋዬ በጥቃቱ አራት ቤተሰቦቻቸው እንደተገደሉ ለቢቢሲ ተናግረዋል። በአንድ ቤት አምስት ነበርን። ከአምስታችን እኔ ነኝ በአጋጣሚ የተረፍኩት፣ ሌሎቹ በሙሉ አጥቻቸዋለሁ። ቤተሰቦቼ ሁሉም አልቀዋል። እኔንም ሞቷል ብለው ነው ትተውኝ የሄዱት። የፈጣሪ ፈቃድ ሆኖ ነው የተረፍኩት ሲሉ ጥቃቱን የገለጹት ነዋሪው በጥይት ጀርባቸውን ተመተው ሆስፒታል መተኛታቸውን ለቢቢሲ ገልጸዋል። በጥቃቱ እስካሁን በተደረሰው መረጃ 15 ሰዎች መገደላቸውን በአይናቸው እንደተመለከቱ የተናገሩት ሌላ የአይን እማኝ ሁለት የ16 እና የ19 ዓመት የእህታቸው ልጆች እንደተገደሉባቸውም ተናግረዋል። ይህንኑ ቁጥር ያረጋገጡት ሌላኛው ነዋሪም በእሳትና በጥይት 3 ታዳጊዎችን ጨምሮ የበርካታ ሰዎች ሕይወት አልፏል ሲሉ ተናግረዋል። ሕፃናትን ጨምሮ 15 ሰዎች መገደላቸውን አይቻለሁ ያሉት ሌላኛው ነዋሪ በጥቃቱ እግራቸው ሁለት ቦታ ላይ ተመተው መቁሰላቸውንም ገልጸዋል። የአድርቃይ ወረዳ አስተዳዳሪ አቶ ሚሊዮን ታደሰ በበኩላቸው በጥቃቱ ተገድለው ቀብራቸው መፈጸሙን ማረጋገጥ የቻሉት እስካሁን ድረስ 8 ሰዎች መሆናቸውን ለቢቢሲ ተናግረዋል። ከስምንቱ ሟቾች መካከልም ስድስቱ ንጹሃን ነዋሪዎች ናቸው ያሉት አስተዳዳሪው ሁለቱ ደግሞ የአካባቢው ሚሊሻ አባላት ናቸው ብለዋል። ከጥቃቱ ጋር በተያያዘ 3 የአካባቢው ነዋሪዎች ቆስለው ሆስፒታል እንደገቡ የወልቃይት የመጀመሪያ ደረጃ ሆስፒታል ለቢቢሲ አረጋግጧል። የሆስፒታሉ ተወካይ አቶ ዮናስ ካሳሁን ሁለቱ ታካሚዎች እግራቸውን፣ አንድ ታካሚ ደግሞ ጀርባውን በጥይት መመታቱን ገልጸው ሁለቱ ታካሚዎችም ከባድ ጉዳት እንደደረሰባቸው አመልክተዋል። የጥይት ተኩስ ሰምተው ከቤታቸው መውጣታቸውን የተናገሩት አቶ ወንድሙ ደግሞ ሚሊሻ በመሆናቸው ከጥቃት ፈጻሚዎቹ ጋር በተደረገው የተኩስ ልውውጥ ውስጥ መሳተፋቸውን ተናግረዋል። አብሯቸው የነበረው ታናሽ ወንድማቸው በጥቃቱ መገደሉን የተናገሩት ነዋሪውም የጉዳቱን መጠን ከባድ ብለውታል። በፈንጂ ጉዳት አድርሰዋል። ጥይትም እንዲሁ መሳሪያው ብዙ ስለነበረ ድሽቃ፣ ስናይፐርና ብሬንም አላቸው። በርቀት እየተኮሱ ነው ከፍተኛ ጉዳት ያደረሱት ብለዋል። ምንም ያልያዙት መሳሪያ የለም ሲሉ በጥቃቱ ፈንጂዎቹ መወርወራቸውን የተናገሩት አንድ ነዋሪ 8 ቤቶች ሲቃጠሉ መመልከታቸውንም ተናግረዋል። ሌላኛው የከተማ ነዋሪ በበኩላቸው 500 በላይ ከብቶች ተዘርፈዋል ሲሉ ለቢቢሲ ተናግረዋል። የመንደሩን ከብት በሙሉ ወስደውታል። ምን ያህል አህያም እንደተወሰደና እንደተተወ ነው እንጂ ያላወቅኩት ከብት ከ500 በላይ የሚሆን የሁሉንም ነዋሪ ከብቶች ወስደዋቸዋል ብለዋል። የቀረ ነገር የለም፣ ጥጃውንም እየፈቱ ነው ይዘውት የሄዱት ያሉት ነዋሪው የእሳቸውም 24 ከብቶችና አንድ አህያ ከተዘረፉት መካከል መሆናቸውንም አመልክተዋል። በጣም ብዙ ናቸው፣ ቢያንስ ከ400 ያላነሱ ናቸው ሲሉ ጥቃት አደረሰብን ስላሉት የህወሓት ኃይል የተናገሩ ሲሆን አንድ ነዋሪ ማንነታቸውን ሲገልጹ ህወሓቶች ናቸው እናውቃቸዋለን ብለዋል። የአድርቃይ ወረዳ አስተዳዳሪ አቶ ሚሊዮንም ቡድኑን የሚመራውን ግለሰብ ጭምር እናውቃለን ሲሉ ጥቃት አድራሾቹ የህወሓት ኃይሎች ናቸው ብለዋል። የትግራይ ክልል ጊዜያዊ አስተዳደር ሰላምና ጸጥታ ቢሮ በበኩሉ ጥቃቱን የፈጸሙት የህወሓት ኃይሎች አይደሉም ሲል አስተባብሏል። እኛ እስካሁን ድረስ ወደዚያ አካባቢ ያደረግነው ምንም አይነት እንቅስቃሴ የለም በማለት በጥቃቱ የህወሓት እጅ እንደሌለበት የሚናገሩት የቢሮ ባለሙያ አቶ አማረ ኃይሌ ውዝግብ ያለባቸው አካባቢዎች በግጭት የመያዝ ፍላጎትን የለንም ሲሉ ተደምጠዋል። አድርቃይ ወረዳ ውዝግብ ከሚነሳባቸው ወልቃይትና ጠለምት አካባቢዎች ጋር የሚዋሰን ነው።
የወረዳው አስተዳዳሪ ጥቃቱ በአማራና በትግራይ ክልሎች የይገባኛል ውዝግብ የሚነሳባቸው አካባቢዎችን ለመያዝ ስልታዊ በመሆኑ ጥቃቱ ሳይፈጸም እንዳልቀረ ይናገራሉ። ከትግራይ ክልል ጸጥታ ቢሮ አቶ አማረ በዚህ ጉዳይ በሰጡት ምላሽ እኛ ያለንበት ቦታና አሁን ጥቃት ተፈጽሞበታል እየተባለ የሚነሳው ቦታ ወይም አድርቃይ ወረዳ በጣም ሰፊ ርቀት ያለው ቦታ ነው፣ በቀጥታ የሚዋሰን ቦታም አይደለም ሲሉ ጥቃቱን እንዳላደረሱ ደጋግመው ይናገራሉ። በትግራይ ክልል ጊዜያዊ አስተዳደር በኩል ያሉ ችግሮችን ግጭት አልባ በሆነ መንገድ ነው ችግሮችን ለመፍታት የምናስበው እንጂ ወደ ግጭት የምንገባበት ምንም ምክንያት የለም ሲሉ የተባለው ሐሰትና ሆን ተብሎ ስም የማጥፋት ተግባር ነው ሲሉ ገልጸውታል። በሌላ ዜና በሱዳን ፈጥኖ ደራሽ ኃይሉ ተጠያቂ በተደረገበት የጅምላ ግድያ ቢያንስ 150 ሰዎች መገደላቸው ተሰማ። በማዕከላዊ ሱዳን ከሀገሪቱ ጦር ጋር ውጊያ ላይ ያለው የሱዳን ፈጥኖ ደራሽ ኃይል RSF ተጠያቂ በተደረገበት የጅምላ ግድያ 35 ህጻናትን ጨምሮ ቢያንስ 150 ሰዎችም እንደገደለ ተመልክቷል። ፈጥኖ ደራሽ ኃይሉና የሱዳን መንግስት ጦር ሀገሪቱን ለመቆጣጠር የገቡበት ጦርነት 13ኛ ወሩን አስቆጥሯል። RSF በቀረበበት ክስ ላይ እስካሁን የሰጠው አስተያየት ባይኖርም ትናንትና የሀገሪቱ ጦር ሁለት ይዞታዎችም መውደማቸው ተመልክቷል። በጌዚራ ግዛት ዋድ አልኖራህም በተባለ አካባቢ ለቀብር የተዘጋጁ በነጭ ጨርቅ የተጠቀለሉ በርካታ አስክሬኖችም በማህበራዊ ሚዲያ በተሰራጩ ቪዲዮዎች ላይ መታየታቸውን ቢቢሲ ጽፏል። በዚህ ጅምላ ግድያ 35 ህጻናት እንደሞቱና 20 ደግሞ ጉዳት እንደደረሰባቸው ዩኒሴፍ የገለጸ ሲሆን የኤጀንሲው ኃላፊ ካትሪን ራሼል ሁኔታውን እጅግ የሚረብሽና የሚያሳዝን ሲሉ ገልጸውታል። ክስተቱ የሱዳን ህጻናት በዚህ አሰቃቂ ጦርነት ምን ያክል ዋጋ እየከፈሉ እንዳሉ ሌላ መጥፎ ማስታወሻ ነው ሲሉም አክለዋል። እንደ ኃላፊዋ ገለጻ ከሆነ ባለፉት ወራት በሱዳን በሺዎች የሚቆጠሩ ህጻናት መገደላቸውንና መጎዳታቸውን እንዲሁም ከ5 ሚሊዮን በላይ የሚሆኑትም ከቤታቸው ለመሰደድ ተገደዋል። በተጨማሪም በርካታ ህጻናትም ለጦርነት እንደተመለመሉ፣ እንደተጠለፉና እንደተደፈሩ ገልጸዋል። ከትናንት በስቲያ የተፈጸመው ይህ የጅምላ ግድያ እንዴት እንደተከሰተ ግልጽ ባይሆንም የፈጥኖ ደራሽ ኃይሉ በአንድ ቀን ሁለት ጊዜ ግድያውን እንደፈጸመ ተነግሯል። ይሁን እንጂም ግድያውን የሄሜቲ ኃይሎች ስለመፈጸማቸው እስካሁን የተረጋገጠ ነገር የለም። ጀስቲን አፍሪካ የተባለው የሰብአዊ እርዳታ ተቋም ባልደረባ ሀፊዝ መሐመድ RSF አሁንም በአካባቢው ስለሚገኙ የሞቱ ሰዎችም መቁጠር አስቸጋሪ ሆኖብናል ሲል ተናግሯል። የሱዳን ማዕከላዊ መንግስቱን የተቆጣጠረው የአልቡርሃን መንግስት ይህንን ጥቃት ዓለም አቀፉ ማህበረሰብ ያውግዘው ሲል ጠይቀዋል። የዩናይትድ ኪንግደም ውጭ ጉዳይ ሚኒስትር ዴቪድ ካሜሮን በማህበራዊ ትስስር ገጻቸው በንጹሃን ላይ የተፈጸመውን ጥቃት ያወገዙ ሲሆን ተጠያቂው ፈጥኖ ደራሽ ኃይሉ ነው ሲሉ ከሰዋል። ፈጥኖ ደራሽ ኃይሉ ይህንን አይነት ጥቃት ማቆም አለበት፣ ዓለም እየተመለከተ ነው፣ ይህንን የፈጸሙት ሁሉም ይጠየቃሉ ሲሉ ተደምጠዋል። የሱዳን ፈጥኖ ደራሽ ኃይል ከዋና ከተማ በደቡባዊ አቅጣጫ በሚገኘው ተቆጣጥሮ በያዘው ጌዚራ ግዛት በርካታ ሲቪል ሰዎች ላይ የሰብአዊ መብት ጥሰት አድርሷል ተብሏል። ይህ በእንዲህ እንዳለም በአርኤስኤፍ እና በሱዳን ጦር መካከል በምዕራባዊ የሀገሪቱ ክፍል በሚገኘው አልፋሽር ድንበር አካባቢ የሚደረጉ ውጊያዎችም ተጧጡፈው ቀጥለዋል። ከ13 ወራት በፊት በተጀመረው የሁለቱ ጀነራሎች ውጊያ ስልጣን ለመያዝ በሚያደርጉት ሽኩቻ አሁንም የበርካታ ሰላማዊ ዜጎች ሕይወት እየተቀጠፈ እንደሆነ ይታወቃል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።